የአማራና አፋር ክልል ህዝቦችን አንድነት ለማጽናት በትኩረት እየተሰራ መሆኑን በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። የአፋርና የአማራ ክልል ህዝቦችን መልካም ግንኙነት አጠናክሮ ለማስቀጠል ያለመ ውይይት በኮምቦልቻ ከተማ ተካሂዷል። ሰላሀዲን ሰኢድ።
የአማራና አፋር ክልል አጎራባች ዞኖችና ወረዳዎች የ2016 ዓ.ም የስራ አፈጻጸምና የ2017 እቅድ ትውውቅ በኮምቦልቻ ከተማ ተካሂዷል። በመድረኩ ላይ የአማራና አፋር ክልል ጸጥታ ቢሮ ኃላፊዎች፣ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን፣ የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍን ጨምሮ የጸጥታ ኃይሎችና ሌሎችም የስራ ኃላፊዎች ተሳትፈዋል። የሁለቱ ክልል ህዝቦች የኢትዮጵያን ክብርና ሉዓላዊነትን ያስጠበቁ መሆናቸውን የገለጹት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን የሚፈጠሩ ግጭቶችን በሰላማዊ መንገድ ለመፍታት እየተሰራ ነው ብለዋል።
የአክራሪ ብሔርተኝነት ዝንባሌዎች እዛም እዚህም ማህበረሰቡ ውስጥ ግጭት ለመፍጠር የሚሞክሩ አካሎች አሉ። እነዚህን አካሎች እንዴት አድርገን ነው ልንከላከል የምንችለው? ስንከላከል ደግሞ ነባሩን የማህበረሰባችንን እሴት፣ የሁለቱ ህዝቦች እሴት እንዴት ነው ልናስጠብቅ የምንችለው የሚል ውይይቶች እየተደረጉ ነው ያሉት። የሚያጋጥሙንም መለስተኛ ችግሮች ሲኖሩ የማህበረሰቡን እሴት ነው የምንጠቀመው። የሽምግልና፣ የውይይት፣ የንግግር እና በሁለቱ ብሔሮች መካከል ያለውን ትስስር የበለጠ አጉልተን ችግሩ እንዲፈታ ለማድረግ እየሞከርን ነው ያለነው።
ባህላዊ የእርቅ ስነ ስርዓትን በመጠቀም የሀገር ሽማግሌዎች ኃላፊነታቸውን መወጣት ይገባቸዋል ያሉት ደግሞ የአፋር ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ገዶሃ መሎ ናቸው።
በሰዎች መካከል ግድያ ቢፈጸም፣ ስርቆትና ዝርፊያ ቢፈጸም ይሄ በግለሰቦች መካከል እንደተፈጸመ ጉዳይ ብቻ ተደርጎ በሁለቱም በኩል ባሉ ሀገር ሽማግሌዎች፣ አስተዳዳሪዎች ባላቸው የችግር መፍታት እሴት ተጠቅመው ችግሮቻቸውን እየፈቱ እንዲሄዱ።
በአጎራባች ወረዳና ዞኖች አካባቢ ማህበረሰቡ በንግድና በማህበራዊ መስተጋብር የተሳሰረ በመሆኑ ይህንን መልካም እሴት ማስቀጠል ይገባል ያሉት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የሁለቱ ክልል ህዝቦች አንድነታቸውን ለማጽናት ከክልል እስከ ቀበሌ ድረስ በተዋረድ እየተሰራ ነው ብለዋል።
በእንስሳት ስርቆት፣ በእርስ በርስ ግድያ፣ በኮንትሮባንዲስቶች ምክንያት ሌላው ማህበረሰብ ሰላም ማጣት የለበትም የሚል አስተሳሰብ ተይዞ ይሄን ተግባራዊ እንዲያደርግ ከላይ እስከ ቀበሌ ድረስ ያለው መዋቅር እግር እንዲተክል እና መሰረት የያዘ ስራ እንዲሰራ፣ ህዝቡን ከህዝብ፣ መዋቅሩ ከመዋቅሩ ጋር፣ የጸጥታ መዋቅር ከጸጥታ መዋቅር ሆኖ በጋራ የሚያጠፉ ወገኖችን በብሔራቸው ሳይሆን በጥፋታቸው እንዲጠየቁ የማድረግ አጀንዳ ያለው ግንኙነት ነው እያደረግን ያለ ነው።